አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ቲዩብ ቤተሰቦች እንደምን አላችሁ? ኃጢአተኞችና ግፍ ያሰከራቸው ሰዎች ባሉበት ዓለም ተበዳዮችና ተጠቂዎች መኖራቸው የሕይወት አንዱ ሕግ ነው። ሁለቱም እኩል ይኖራሉ። ግፈኞች የቁም ሞት ደጋግመው ሞተው ሲኖሩ፣ ተበዳዮች ግን በጊዜ ርዝመት ልባቸው ከህመሙ ሽሮ በነፃ ሕሊና ይኖራሉ። ልዩነቱ የዚህን ያክል ሰፊ ነው። በምድር የዘሩትን የኃጢአት ፍሬ የሚሰበስቡበትና የፍሬዋን ጎምዛዛ ጣዕም የሚያጣጥሙበት ቀን አላህ እየጠበቀላቸው ነው። ያ የቅያማ ቀን፣ ያ ቀብር አፈር የሚጫንባቸው ቀን ለነሱ ሩቅ ቢመስላቸውም ትዕቢትና በኩራት በማናለብኝነት እንደፈለጉ ቢሆኑም አላህ ግን አያያዙ የበረታ ቀን የያዛቸው ጊዜ ያንን የግፍ ጽዋ ያቀመሱትን እነሱ እንዲቀምሱ የማድረግ ብቃትም ችሎታም ኃይልም ለሱም ብቻ የተገባና ይሄንን በማድረግም ቻይ ጌታ ነው። ውድና የተከበራችሁ የዳንያ ቲዩብ ቤተሰቦች፣ የጦርነት ጥሩ ጎን የለውም። በተለይ በተለይ የአንድ ጦርነት አስከፊ ጎኑ ከሚገለጽባቸው ነገሮች አንዱ የሆነው በጦርነቱ የጥቃት ሰለባ ከሚሆኑት የህብረተሰብ አካል የመጀመሪያዎቹና ግንባር ቀደም ከሚሆኑ ሴቶችና ሕፃናት፣ አቅመ ደካሞች የመጀመሪያዎቹ ናቸው። ብዙ ሴቶች በኃይል ያለ ፈቃዳቸው የተደፈሩ፣ በዚህም ምክንያት ለሞት፣ ላልተፈለገ እርግዝና፣ ለአባላዘር በሽታዎች ብሎም ዘውትር ከህሊናቸው ለማይጠፋ የስነ ልቦና ቀውስና ጠባሳ ይዳረጋሉ። ይህ ሁሉ ሆኖም ነገን የመኖር ህልማቸው ውስጥ የደረሰባቸውን አካላዊና ስነ ልቦናዊ ጥቃት ስንቱን ከነችግሩ ጉዳቱን ታቅፎ አስቀርቶታል። ይችን ጀግና የወለደ ማኅፀን ግን የግፍ የስቃይ ሸክሙን የስነ ልቦና ጉዳቱን መቋቋም የሚያስችል ሞራል ሴት ሆና እናት፣ እናት ሆና አባት ባሳደገች ለዚች ጠንካራ ሴት አላህ ኸይር ጀዛዋን ይክፈላትና የመጽናናትን፣ ከስብራት ቀና ማለትን፣ ከህይወት ጎርባጣ መንገድ ላይ ወድቆ መነሳትን አስተምራ ዛሬ ለልጇ ስብራት መጠገኛ የሚሆን ታላቅ የሞራል መምህር ሆናታለች። አላህ እንደዚች አይነት ጠንካራ ሴትን ያብዛልን። ውድ ቤተሰቦች፣ ይህ ጦርነት የሰውነትን ልክ ያሳየ ነው። አንዱ ወገኑን ሲገድል፣ ሲጎዳ፣ ሲደፍር፣ ስነ ልቦናን ሲያንኮታኩት፣ ሌላው በፊናው ደግሞ የተጎዳውን በማከም ሞራል በመሆን የፈሰሱ እንባዎችን ያብሳል። ነገር ግን ብዙዎች በራቸውን ዘግተው የተሰበረ ሞራላቸውን የሚጠግንላቸው፣ ነገን የሚሻገሩበት ህልምና ተስፋ የሚመግባቸውን በማጣት ስንቶች ከቤታቸው ክትት ብለው እንደቀሩ ቤቱ ይቁጠረው። ስንቶቻችንን እንደዚህ አይነት አስከፊ ህይወት ውስጥ ገብተው ከዛ ህይወት ያልተላቀቁትን ያየናቸው። ይቺ የ14 ዓመት ታዳጊ ህልሟ እንደሷ ተደፍረው ህመማቸውን ውጠው ቤታቸው የቀሩትን የአገር ልጆች ሞራል ልትሆን፣ ተስፋ ልትመግባቸው ያለ ዕድሜዋ በስላ ለራሷ የሚገባትን መጽናናት ተጽናንታ ቀና በሉ እህቶች፣ ከተዘጋባችሁ በር ውጪ በሰፊው ብርሃን አለ እያለች ነው። ውድ ቤተሰቦች፣ ጦርነቱ ከተወብን ጉዳት ባልተናነሰ በድርጊቱ ማዘናችንን ለመግለጽ የምንጠቀምባቸው ቃላት ተጎጂ ቤተሰቦች ላይ የበለጠ አደገኛና ጎጂ ይሆናሉ። እነሱ ምንም እንዳልተፈጠረ ለመቀበል በሞራል ሲዘጋጁ፣ እኛ የድርጊቱንና ድርጊቱን ፈጻሚዎች ጭካኔ በእነሱ ፊት ባወራን ቁጥር ሰዎች ስለ እኔ እንዲህ ነው የሚያስቡት እያሉ በጉዳቱ ላይ ወደ ኋላ ተመልሰው እንዲታመሙ እናደርጋቸዋለን። ያ በመሆኑም ለእያንዳንዱ ንግግራችንና እንቅስቃሴያችን ጥንቃቄ ማድረጉ ተገቢና አስፈላጊ ነገር ነው።
ውድ ቤተሰቦች፣ ውድ የአገር ልጆች፣ ዛሬም በሞራል፣ በብር፣ በተለያዩ ነገሮች መደገፍ ያለባቸው ወገኖች የኔና ያንተ፣ የኔና ያንቺ ወገኖች ናቸው። በዱንያ ፈተና ዛሬን ተሞከሩ ተፈተኑ እንጂ፣ ዛሬን የእኛን እገዛ ፈለጉ እንጂ እነሱም ትላንት የሞቀ ቤት ነበራቸው። እንደኔና እንዳንተ ያማረ ህልምም ነበራቸው። ስለዚህ የሞቀ ቤታቸውን ደግመን የማሞቅ፣ የወደቀ ሞራላቸውን ዳግም እንዲያንሰራራ የማገዝ የሞራል ግዴታ አለብን። ውድ የኢክራም እናት፣ ውድ እህቴ ኢክራም፣ አላህ ምድር ላይ እንደ ረሱል ሰለላሁ ዐለይሂ ወሰለም የወደደውና ያላቀው ፍጥረት የለም። ከዛም ጋር እንደሳቸው በምድር ሕይወቱ የተፈተነ አልነበረም። ታዲያ ይሄ የአላህ መውደድ ውዱን ነቢይ በፈተና ሕይወታቸውን ሳይሞክረው የቀረ ይመስለናል እንዴ? በፍጹም። የችግር ጊዜ አለኝታ የሆኑ ባለቤታቸው ኸድጃንና አቡ ጣሊብን ወደ አኼራ ሲወስድባቸው ሕይወት ለእሳቸውና ለተከታዮቻቸው ምን ያህል መራራ እንደነበረ እናስታውሳለን። ያ ወቅት በልዩ ስሙም የሐዘን ዘመን ተብሎ የታወሰበትም አጋጣሚ ነበር። ያ ዘመን ተከታዮቻቸው ሲደፈሩ፣ ሲገደሉ፣ ከሀገር ሲሰደዱ የነበረበት ጊዜም ነበር። ያም ሆኖ ሁሉን ዋጥ አድርገው አለፉት። በቁጥር አነስተኛ ሆኖ የጀመረው ኢስላም በፈትህ መካ ጊዜ በርካታ አማኞች ተሞልቶ ጥለዋት የተሰደዱባትን መካ በድል ተመለሱባት። ይሄ ታዲያ ከችግር በኋላ በመጣ ትዕግስት እንጂ ሌላ በምን ሊሆን ይችላል? ፈተና የከፍታ መወጣጫ ነው የሚሆነው። ፈተናው በደረሰብን ጊዜ ጸጉር እየነጨን ደረት እየደቃን ለያዥ ለገላጋይ ያስቸግረን ሳይሆን ሁሉን ወደ አላህ አስጠግተን እየታገስን እንደሆነ ብቻ ነው። ሁላችንም እንደምናስታውሰው ረሱል ሰለላሁ ዐለይሂ ወሰለም ዋህይ መውረድ በተቋረጠ ጊዜ ሙሐመድ ሰለላሁ ዐለይሂ ወሰለም ጌታው ረሳው ብለው ከሃዲያን ሲሳለቁባቸው ሱሃቦች የዋህዩ አለመውረድ መቋረጥ በእጅጉ አሳስቧቸው በነበረ ጊዜ አላህ ታዲያ ያን ሁሉ ክስተት በዝምታ አላለፈውም። ጌታህ አልረሳህም ሙሐመድ ብሎ ልባቸውን በመጠገን ጠላቶቻቸውን አሳፈረላቸው። ውድና የተከበራችሁ ኢክራምና የኢክራም ቤተሰቦች፣ የእኛ ጌታ የሚረሳ አይደለም፣ የሚተውም አይደለም። የእናንተን የከፍታ ማማ እያደላደለ የጠላትን ውድቀት እያፋጠነ ነው። እናንተ ከደረሰባችሁ ስቃይ እንግልት በቶሎ ስታገግሙ፣ የበደለኞች ሕሊና ግን በኃጢአትና ግፋቸው ልክ ከነክፋትና ኃጢአታቸው የጸጸት ማገዶ እየተማገዱ ራሳቸው ባነደዱት እሳት ተቃጥለው እንዲያልቁ ያደርጋቸዋል። ውድ የዳንያ ቲዩብ ቤተሰቦች፣ ሞት እንዲህ በረከሰበት በዚህ ዘመን በደለኛ ሆኖ የበደልን ገፈት ለሌላው አቅምሶ ነፃ ሆኖ መኖር በፍጹም አይቻልም። ምክንያቱም ሁላችንም ሞታችንን በጉያችን ሸጉጠን ነው የምንዞረው። ታዲያ ለዚች አላህ ዘንድ ከትንኝ ክንፍ እንኳን ሚዛኗ ያነሰች ዱንያን እየተበላላን በኃጢአታችን ተሞሽረን በሞት ቀለበት ውስጥ መግባት ትክክል ነው ወይ? እንደ ኢስላም፣ እንደ አንድ ሙስሊም፣ እንደ አንድ ሙእሚን፣ እንደ ሀገር ልጅ የዚችን ህዝቦቿን በስደት ለሚሰቃዩባት፣ በደለኞች የበደል በትራቸውን ለሚዘረጉባት ሀገርና ህዝቦቿ አላህ ከሰፊው እዝነትና ራህመቱ እዝነትና ራህመቱን ያወርድላት እያልኩ ጨረስኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።